ሰላም ሰላም ውድ የማርዳን ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ ከአንድ ተመልካች የደረሰኝን ጥያቄ መሰረት አድርጌ ነው ቪዲዮ ይዤ የመጣሁት። ጥያቄውን ባጭሩ አንድ ወንድ የሚፈልገኝ ለጾታዊ ግንኙነት ብቻ መሆን አለመሆኑን እንዴት ማወቅ እችላለሁ የሚል ነው። እኔም ይህን በተመለከተ የተለያዩ ስነ ልቦናዊ ጥናቶችን መሰረት በማድረግ አንድ ወንድ አንድን ሴት ለጾታዊ ግንኙነት ብቻ የሚፈልጋት ሲሆን የሚያሳያቸውን ስምንት ዋና ዋና ባህሪያት ወይም ደግሞ ምልክቶች በዛሬው ቪዲዮ ዳስሳለሁ ማለት ነው። እናንተም በቪዲዮ መነሻነት የራሳችሁን ግንኙነት ዳሰሳ ልታደርጉበት ትችላላችሁ። እዚህ ጋር ግን አደራ ማለት የምፈልገው ቀጥዬ በምዘረዝራቸው ምልክቶች ውስጥ አንደኛው ወይም ደግሞ ሁለቱ አለበለዚያም ከዛም በላይ የሆኑ ምልክቶችን አይቻለሁ በማለት የተጀመረውን ግንኙነት ለማቋረጥ ከመወሰን ይልቅ ተጨማሪ ጊዜ ሰጥቶ ግንኙነቱን ለማሻሻል መሞከር የመጀመሪያው መፍትሄ አድርጋችሁ እንድትወስዱት ነው። እንግዲህ ያው ጭር ሲል ስለማልወድ ትንሽ የ subscribe፣ like እና share ጋጋታዎችን ብታሳዩኝ ደስ ይለኛል። ለማንኛውም አብራችሁን ቆዩ እስከ ቪዲዮ መጨረሻ። እሺ፣ አሁን በቀጥታ ወደ ምልክቶቹ እንግባ። አንደኛው ምልክት በተደጋጋሚ የሚያደንቅልሽ ከስብዕና ወይም ደግሞ ከባህሪሽ ይልቅ አካላዊ ቁመናሽን ከሆነ የመጀመሪያ ምልክት ተደርጎ ሊወሰድ ይችላል። አንድ ወንድ አንድን ሴት ከልቡ ሲያፈቅርና ስለ ዘላቂ ግንኙነት ሲያስብ በይበልጥ ከአካላዊ መገለጫዎች ይልቅ ወደ ስብዕናዋ ወይም ደግሞ ወደ ባህሪዋ ማድላት ይጀምራል። ያ ማለት አካላዊ ማንነቷን ወይም ደግሞ ውበቷን አያደንቅም ለማለት ግን አይደለም። ነገር ግን በተቃራኒው ሁሌ በተገናኛችሁ ቁጥር በተለይም በጾታዊ ግንኙነት ጊዜ ጥቅም ላይ የሚውሉ የአካል ክፍሎችን፣ መቼም እነዚህን ክፍሎች መዘርዘር አይጠበቅብኝም። ለማንኛውም እነዚህን የአካል ክፍሎችን ለይቶ የሚያደንቅ ከሆነ ምናልባትም የሚፈልግሽ ለጾታዊ ግንኙነት ብቻ ሊሆን ይችላል ብለን ልንጠረጥር እንችላለን። ያ ማለት ለምሳሌ ሁሌም ስትገናኙ ከንፈርሽ ወይም ደግሞ የሰውነትሽ ቅርጽ ምናምን ያምራል ብቻ የሚል ከሆነና ባህሪ ተኮር አድናቆቶችን የማይጠቀም ከሆነ ያው መጠርጠሩ አይከፋም። ሁለተኛ፣ በተደጋጋሚ የሚቀጥርሽ ቦታ ወደ ጾታዊ ግንኙነት ሊመራ የሚችል ቦታና ሰዓት ጠብቆ ከሆነ ይህም ሌላው ምልክት ተደርጎ ሊወሰድ ይችላል። ለምሳሌ ሁሌም ቀጠሯችሁን እንዲሆን የሚፈልገው ሆቴል room አካባቢ ወይም ደግሞ ጥንዶች የሚያሳልፉበት ድብቅ ቦታ ወይም ደግሞ couple house እንደምንለው አይነት፣ አለበለዚያም ደግሞ ቤቱ ብቻ ከሆነና የምትገናኙበትም ሰዓት ማታ ወይም ደግሞ ለግንኙነት አመቺ ነው ብሎ ያሰቡ ተመሳሳይ ሰዓት ላይ ከሆነ ሁል ጊዜም፣ ይህም ለጾታዊ ግንኙነት ብቻ እንደሚፈልግሽ ማሳያ ሊሆን ስለሚችል ነገሩን መመርመር ያስፈልጋል ማለት ነው። ሶስተኛ፣ ስለ አንቺ ጠለቅ ብሎ የማወቅ ብዙም ፍላጎት ከሌለው ምናልባትም ይህም ሌላው ምልክት ተደርጎ ሊወሰድ ይችላል። እንግዲህ አንድ ወንድ አንድን ሴት ከልቡ ሲወድና ለዘላቂ ግንኙነት ሲፈልጋት ስለ እርሷ ብቻ ሳይሆን ስለ ቤተሰቧና ጓደኞቿ እንዲሁም ደግሞ በዙሪያ ስላሉ ብዙ ሰዎች ሁሉ ይበልጥ ለማወቅ መፈለጉና መጣሩ አይቀርም። ምክንያቱም የወደፊት የህይወት አጋሩ ማንነትና በዙሪያ ያሉ ሰዎች ግንኙነታቸውን በአንድም ይሁን በሌላ መልኩ ተጽዕኖ እንደሚያሳርፉበት ስለሚያምን ነው። ነገር ግን አብሮነታችሁን ለጾታዊ ግንኙነት ብቻ የሚፈልገው ከሆነ ስለ አንቺና በዙሪያሽ ስላሉ ሰዎች ብዙ ማወቅ ላያስፈልገው ይችላል። ምክንያቱም አብራችሁ እንደማትቀጥሉ ስለሚያውቅ እነዚህን ነገሮች ማወቅ አለማወቁ ብዙ ልዩነት ስለማይፈጥር ነው። አራተኛ፣ አብዛኛውን ጊዜ ወሬያችሁን ወይም ደግሞ ንግግራችሁን ሁሉ ሄዶ ሄዶ ከጾታዊ ግንኙነት ጋር የተያያዘ እንዲሆን የሚያደርግ ከሆነ ይህም ሌላኛው ምልክት ነው። ለምሳሌ ስለ ቤትም አውሩ፣ ስለ ስራም አውሩ፣ ብቻ ስለሆነው ነገር አውሩ። እንደምንም ብሎ የምታወሩትን ወሬ ግንኙነት ከማድረግና ካለማድረግ ጋር የሚያገናኘው ከሆነ ምናልባትም ፍላጎቱ እሱ ብቻ ሊሆን ይችላል ማለት ነው። ለምሳሌ አንቺ ውይ ኑሮ ግን እንዴት ነው የተወደደው ምናምን ብትይ ይህንን ሀሳብ ወይም ደግሞ ንግግር ጾታዊ ግንኙነት ከማድረግ ጋር እንደምንም ብሎ ሊያገናኘው ይችላል። ምናልባት እንዲህ ሊል ይችላል። እንዴ ቀላል የኔ ውድ፣ ኑሮማ በጣም ነው የተወደደው፣ ግን እኮ እኔ ከሱ በላይ ነው የምወድሽ። ዓይንሽን፣ ከንፈርሽን ምናምን በጣም ነው የምወዳቸው። ከፈለግሽ ትንሽ ጋደም ብለን በዚህ ዙሪያ ልናወራ እንችላለን ሊል ይችላል። ለምሳሌ እንግዲህ በዚህ መልኩ ወሬዎቻችሁን ሁሉ ግንኙነት ከማድረግ ጋር ማገናኘት የሚቀናው ከሆነ ምናልባት ቆም ብሎ ማሰብ ይመከራል። አምስተኛ፣ ብዙ ጊዜ ሊያገኝሽ ሲፈልግ ብቻ የሚደውል ወይም ደግሞ text የሚያደርግ ከሆነ ይህም ሌላው ምልክት ነው።
ይህ እንግዲህ በጣም ግልጽ ነገር ስለሆነ ብዙ ማብራራት የሚፈልግ አይመስለኝም። አንድ ወንድ የምር ካልወደደሽና ለግንኙነት ብቻ የሚፈልግሽ ከሆነ ሁልጊዜም በየቀኑና በየሰዓቱ ሊደውልልሽና text ሊያደርግልሽ አይችልም። ይልቅስ ልክ ሊያገኝሽ ሲፈልግ ብቻ ሊደውልልሽ ወይም ደግሞ text ሊያደርግልሽ ይችላል። አንቺ ታዲያ በንግግራችሁ መሀል ምነው ጠፋህ ግን፣ አሁንስ ደግሞ እንዴት ደወልክ ምናምን ብትይው ብዙ ሰበብ ደርድሮ ማሳመኑና ቀሪውን ደግሞ ስትገናኙ እንደሚነግርሽ አጣርፎ ነግሮ ስልኩን ሊዘጋ ይችላል። ስለዚህ የስልክ ጥሪውን ድግግም ማጤን አስፈላጊ ነው ማለት ነው። በተለይም ግን በተፈጥሯዊ ጉዳይም ይሁን በሌላ በማንኛውም ምክንያት ግንኙነት ማድረግ የማትችይበት ሁኔታ ላይ እንዳለሽ ካወቀና በዚህ ጊዜ ጠፍቶ ጠፍቶ ልክ ዝግጁ ትሆናለሽ ብሎ ባመነበት ሰዓት ጊዜ የሚደውል ወይም ደግሞ ሊያገኝሽ የሚፈልግ ከሆነ I think ይሄ ግልጽ ምልክት የሚሆን ይመስለኛል። ስድስተኛው ምልክት ጓደኞቹንና ቤተሰቡን አያስተዋውቅሽም ወይም ደግሞ ስለ እነርሱ ብዙ እንድታውቂ አይፈልግም። ምክንያቱም ግንኙነታችሁ ጊዜያዊ እንደሆነ ስለሚያውቅ በዙሪያ ያሉትን ሰዎች ማወቅሽ ምናልባትም ወደፊት በማንኛውም ጊዜ በቃኝ ብሎ ግንኙነቱን ለማቆም እንቅፋት ሊሆኑብኝ ይችላሉ ወይም ደግሞ አንቺን ጓደኛ እንዳደረገሽ ካወቁ ግንኙነቱን ለማቆም ቢፈልግ እንኳን በእነርሱ የተነሳ ሊያፍር ወይም ደግሞ ምቾት ሊያሳጣው ስለሚችል መጀመሪያውኑም እነዚህን ሰዎች ወይም ደግሞ በዙሪያ ያሉትን ቤተሰቡንና ሌሎች ጓደኞቹን ጨምሮ እንድታውቂያቸው ላይፈልግ ይችላል። ለምሳሌ አንቺ የምር ወደሽው በደህናው ጊዜ ደግሞ እሱም ሲያቀብጠው ቤተሰቡን አስተዋውቆሽ ድንገት ግን ግንኙነቱን እናቁም ሲልሽ ምን ያህል ጊዜ በየቀኑ ቤተሰቡ ጋር ልትመላለሽና ችግሩን ለመፍታት ልትሞክሪ እንደምትችይ መቼም ይገመታል። እሱም እንግዲህ ይህንን ስለሚያስብ መጀመሪያውኑም ቤተሰቡንም ይሁን በዙሪያ ያሉትን ጓደኞች እንድታውቂያቸው አይፈልግም ማለት ነው። እሺ፣ ሰባተኛ ምልክት ላይ ደረስን። ሰባተኛ፣ ስለ ወደፊት ህይወታችሁ ወይም ደግሞ አብሮነታችሁ ስታወሪ በተቻለ መጠን የወሬውን ርዕስ የሚያስቀይር ከሆነ ይህም ሌላኛው ምልክት ነው። ይሄ ማለት የወደፊቱን አብሮነት አልፈልገውም፣ ስለዚህም አብረን ስለማንቀጥልበት ስለ ወደፊቱ ማውራት ጥቅም የለውም ብሎ ስለሚያምን ነው። ማንም ሰው ቢሆን ወደፊት የህይወት አጋሬ ነው ካለው ሰው ጋራ ሊኖረው የሚችለውን ህይወት በምናብ እያየ ቀድሞ ማውራቱ ሊያስደስተው እንደሚችል ግልጽ ነው። በመሆኑም ስለ ወደፊቱ ህይወታችሁ ወይም ደግሞ ግንኙነታችሁ ስታወሪው በተደጋጋሚ ወሬ የሚያስቀይርሽ ከሆነ ምናልባትም የአሁኑን ጉዳይ ብቻ ሊሆን ይችላል የሚፈልገው ልንል እንችላለን። ስምንተኛው ምልክት ላይ ደርሻለሁ። እንግዲህ ስምንተኛው ምልክት የሚሰራው ግንኙነት የምታደርጉ ከሆነ ነው። እንግዲህ ግንኙነት የምታደርጉ ከሆነ ልክ ሲያልቅ ወይም ደግሞ ልክ ስትጨርሱ የመናደድ፣ የመበሳጨትና ስሜቱ የመቀየር ሁኔታ ካሳየ ይህም ሌላኛው ምልክት ተደርጎ ሊወሰድ ይችላል። የስነ ልቦና ባለሙያዎች እንደሚናገሩት አንድ ሰው ከሚወደው ሰው ጋር ጾታዊ ግንኙነት በሚያደርግ ጊዜ በከፍተኛ ሁኔታ የፍቅር ስሜቱ እንደሚነቃቃ ያስረዳሉ። ታዲያ በትዳር ውስጥ ሆኖ የሚደረግን ግንኙነት ነው እዚህ ጋር ማንሳት የፈለግኩት። ነገር ግን ግንኙነት የማድረግ ፍላጎት ብቻ ገፍቶት ግንኙነቱን ያደረገ እንደሆነና ልክ ሲያልቅ እንደገና የመቆጨት ወይም ደግሞ የድብርትና አሉታዊ የሆነ ስሜት የማዳበር ባህሪ ከታየበት ምናልባትም ለጾታዊ ግንኙነት ብቻ ይፈልግሽ እንደነበረ ሊያመላክት ይችላል ነው ነገሩ። በአጠቃላይ ግን ላይ የጠቀስናቸው ምልክቶች ግንኙነታችሁን በደንብ ለመመርመር መነሻ የሚሆኑ እንጂ ግንኙነታችሁን ለማቆም እንድትጠቀሙባቸው አይደለም ያመጣኋቸው። ስለዚህም በተሻለ መጠን ሊስተካከሉ የሚችሉ ጉዳዮችን በመነጋገር አብሮነታችሁን ብታዘልቁ በጣም ጥሩ ነው ለማለት እፈልጋለሁ። ለማንኛውም ቪዲዮ ከተመቻችሁ like እና subscribe እንዲሁም share ማድረግ አትርሱ። እኔም እንግዲህ የዛሬውን ቪዲዮ በዚህ አበቃው። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ። እስከዛው ሰላምና ጤና ከሁላችሁም ጋር በያላችሁበት ይሁን። መልካም ጊዜ bye።